ብልጽግና ፓርቲ በዋነኝነት ለማከናወን ካቀዳቸው አበይት ጉዳዮች መካከል በኢትዮጵያ የፖለቲካ እንቅስቃሴዎች ዋነኛ ስብራቶች የሆኑ ጉዳዮችን በጥናት ለይቶ መመለስ ነው። የፓርቲው አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ የፓርቲው ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት፣ በሌሎች ሀገራት የተተገበሩ ርዕዮተ ዓለሞችንና የፖለቲካ ሀሳቢዎችን በቀጥታ በመገልበጥ ከኢትዮጵያ ነባራዊ ሁኔታ ጋር ሳያገናዝቡ ለመተግበር መሞከር ያለፉ ጊዜያት የኢትዮጵያ የፖለቲካ እንቅስቃሴ አንዱ ስብራት ሲሆን፣ ብልጽግና ፓርቲ ይህንን በተጨባጭ ለመጠገን ሰርቷል ይላሉ።
ብልጽግና የኢትዮጵያ ችግር የሚፈታው ችግሮቻችንን በጥልቀት ከተገነዘብንና ለችግሮቻችን ሀገር በቀል መፍትሄ መፍጠር ከቻልን ብቻ ነው ብሎ አመነ። ከሌሎች እንማራለን። አሳቢያንን ከሀሳባቸው እንለያለን። ጠቃሚ ሀሳብ ያላቸውን በእኛ ተጨባጭ ሁኔታ የእኛን ችግሮች መፍታት በሚያስችል መንገድ እንቀርጻለን፣ እነድፋለን። እንዳለ ግን የሰውን ሀሳብ ቀድተን አንጠቀምም። ለምን? የኛ ወረት ከሌሎች ወረት ጋር አንድና ያው አይደለም። የኛ ዕዳ ከሌሎች ዕዳ ጋር አንድና ያው አይደለም። የኛ እድልና ስጋት ከሌሎች ጋር አንድና ያው አይደለም። ሁሉም የራሱ የሆነ ስጋት አለው። ሁሉም የራሱ የሆነ እድል አለው። እድል የሚለው ጉዳይ ሁላችንም በእኩል የምናየው ቢሆንም የእድላችን መጠንና አይነት ግን ይለያያል። ይህንን እድልና ስጋት፣ ወረትና ዕዳ በሚዛን መጠቀም የሚችል እሳቤ መደመር ነው።
የፖለቲካ ሀሳብና ኃይልን ቀላቅሎ መጠቀምና ከሀሳብ ትግል ይልቅ የኃይል ትግል ሌላኛው የኢትዮጵያ የፖለቲካ ስብራት ሲሆን፣ ከኃይል ይልቅ ሀሳብ የበላይ ይሁን የሚለው ብልጽግና ወደ ኢትዮጵያ የፖለቲካ ምህዳር ያመጣው ሌላው እሳቤ መሆኑን ጠቅላይ ሚኒስትሩ ገልጸዋል።
የምንታጠቀው idea፣ የምንታጠቀው ሀሳብ እንጂ ትጥቅ መሆን የለበትም። በትጥቅ ከሆነ ሀሳብ ስለሚደፈጠጥ ፖለቲካ የሀሳብ ትግል ብቻ የሚደረግበት መድረክ መሆን አለበት። Idea ያላቸው፣ ሀሳብ ያላቸው፣ መልካም ነገር ተናግረው መልካም ነገር ሰርተው በመልካም ነገር ማለፍ የሚሹ ግለሰቦችና ቡድኖች ለሕዝባቸው እሳቤያቸውን ሽጠው በሀሳብ የሚያሸንፉበት እንጂ በትጥቅ ጉልበት የሚያሸንፉበት መሆን የለበትም ይላል።
የሀሳብ ልዩነትና ተቃርኖን በጠላትነት መፈረጅ፣ በጠላትና ወዳጅ ጎራ ልየታ የመጠላለፍ ፖለቲካ በኢትዮጵያ ውስጥ ስር ሰዶ የቆየ ዋነኛ ስብራት ቢሆንም፣ ብልጽግና ዋናና አጋር፣ ተራማጅና አድሃሪ መሰል ፍረጃዎች አይጠቅሙም በማለት በልዩነት ውስጥ አንድ የመሆን የፖለቲካ ሀሳቤን ያስተዋወቀ ፓርቲ ነውም ብለውታል።
እኛ የሚፎካከሩን ሰዎች ጠላቶቻችን አይደሉም። እንደ ጠላት አንወስዳቸውም። የኛ ጠላት የኢትዮጵያን national interest የሚቃረን፣ የኢትዮጵያን አንድነት የሚቃረን፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ከልመና መላቀቅ የሚጠላ ጠላት እንጂ ኢትዮጵያን አሳድጋለሁ ብሎ የሚያስብ የሚፎካከር ኃይል ጠላታችን አድርገን አንወስድም።
ውክልናን የማጣትና የአካታችነት ማነስ በዘመናዊት ኢትዮጵያ የፖለቲካ እንቅስቃሴ ዋነኛ ጥያቄ ሲሆን፣ ባለፉት 5 ዓመታት ግን ይህንን ጥያቄ በተገቢው መንገድ ለመመለስ መሰራቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አካታች ካልሆን፣ እንደ ከዚህ ቀደሙ በመደብ፣ በብሔር፣ በሰፈር የሚያስብ ፓርቲ ይዘን የኢትዮጵያን ብልጽግና ማረጋገጥ አንችልም። በሰፈር የሚያስብ ሰው ኢትዮጵያን ማየት አይችልም። በሌለ መደብ በመደብ የሚከፍል ፓርቲ ኢትዮጵያን ሊያሻግር አይችልም። ከዚህ እሳቤ መውጣት በእጅጉ ያስፈልጋል። የሚያስፈልገን ምንድን ነው? ህብረ ብሔራዊ አንድነት ነው። ዛሬም እደግምላችኋለሁ፣ ለኢትዮጵያ አማራ ጌጥ ነው፣ ኦሮሞ ጌጥ ነው፣ ሶማሌ ጌጥ ነው፣ ወላይታ ጌጥ ነው፣ ሲዳማ ጌጥ ነው፣ አፋር ጉልበት ነው፣ ቤኒሻንጉል ጉልበት ነው። ተደምረን የምንቀይረው ሀገር እንጂ በተናጥል የምናሸጋግረው ሀገር አይኖርም።
ዲሞክራሲያዊነት ከውስጠ ፓርቲ እስከ መላው ሕዝብ እንዲሰፍን መሰራቱንም ነው ጠቅላይ ሚኒስትሩ ያብራሩት።
ኢትዮጵያን ለማጽናት፣ ሀገረ መንግስት ለማጽናት፣ የኢትዮጵያን ብልጽግና ለማረጋገጥ እስካሁን መመለስ ያልቻልነው፣ መመለስ ግን የግድ ያለብን ጉዳይ ዴሞክራሲ ነው። ሰዎች ይሉታል እንጂ ለመኖር ይቸገራሉ። የበላይነት ያጠቃቸዋል፣ እኔነት ያጠቃቸዋል፣ እኛነት ያጠቃቸዋል። ከዚህ ወጥተው ሁሉም ዜጋ እኩል እድል የሚያገኝበት፣ የሚሳተፍበት ሁኔታን ለመፍጠር ዴሞክራሲን በውስጥ መለማመድ ከዚያም ደግሞ በሀገር ደረጃ ማስፋት ያስፈልጋል።
ክብሯን ከፍ ያደርጋል፣ ክብሯን ከፍ ያደርጋል።